ሰላም ሰላም፣ ሁላችሁም በያላችሁበት እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ይህ መኖር ደጉ ቲዩብ የተሰኘ የዩቲዩብ ቻናል ነው። እንኳን ወደ መኖር ደጉ የዩቲዩብ ቻናል በደህና መጣችሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከዛም ማንኛውም የምለቃቸው ቪዲዮዎች እንዲደርሷችሁ notification button ኗን on አድርጋችሁ ትምህርቱን እንድትከታተሉ በአክብሮት እጋብዛለሁ። ይህ ትምህርት በጣም የሚጠቅም ትምህርት ስለሆነ ለጓደኞቻችሁም share እንድታደርጓቸው፣ እናንተ የተማራችሁትን እነሱም እንዲማሩ ለጓደኞቻችሁም እንድታካፍሏቸው share በማድረግ፣ የተሰማችሁን አስተያየት comment ላይ ደግሞ drop ብታደርጉልኝ ያው comment ኣችሁን ለመቀበል ዝግጁ ነኝ። በዚህ የዩቲዩብ ቻናል ስለ ኮምፒውተር መሰረታዊ የሆኑ አንዳንድ የኮምፒውተር ትምህርቶችን ነው የማስተምርበት። ስለዚህ እንድትከታተሉኝ በአክብሮት እጋብዛለሁ። ዛሬም ከባለፈው የቀጠለውን ነው የምንጀምረው። ባለፈው ስለ Git ጀምረን ነበረ። ከ Git ጀምረን ስለ remote repository እንዴት እንደሚፈጠር፣ local repository እንዴት እንደሚፈጠር፣ እንዴት pull እንደምናደርግ አይተናል። ዛሬ ደግሞ የምናየው ስለ branch ይሆናል ማለት ነው። Git branch ን ነው ዛሬ የምናየው። Branch ማለት ምንድን ነው? በመጀመሪያ definition ኑን ስናየው branch ማለት ከ main repository ው እንዳለ ኮፒውን ይወስድና፣ ከ main repository ው ኮፒውን ይወስድና የ separate የሆነ version ይፈጥራል ማለት ነው። ከዛ እዛ separate የሆነ version ውስጥ የምንሰራውን፣ change የምናደርገውን እያንዳንዱን code change እናደርግና main ኑን ሳንነካ ማለት ነው። Main ኑን ሳንነካ branch ፈጥረን ከዛ branch ላይ አዲስ የምንጨምራቸውን ጨምረን፣ modify የምናደርጋቸውን modify አድርገን፣ የሚደለቱትን delete እናደርግና መጨረሻ ላይ ወደ main ኑ merge እናደርገዋለን ማለት ነው። በትክክል ከሰራን በኋላ ወደ main ኑ merge የሚያደርግልን ነው git branch የምንለው ማለት ነው። So git branch ብለን አሁን command ኦችን እያንዳንዱን command ኦች ስናይ git branch ብለን ስንጽፍ እያንዳንዱን ያሉንን branch ኦች ያሳየናል ማለት ነው። Local machine ኣችን ላይ ምን ያህል branch አለን የሚለውን ለማወቅ git ብለን branch ብለን search ስናደርግ local machine ኣችን ያሉንን branch ኦች ያሳየናል ማለት ነው። Branch ከሌለን branch ለመፍጠር ሁለት command ኦች እንጠቀማለን። የመጀመሪያው command git branch እንልና የ branch ኡን ስም እንሰጥና enter ስንለው አዲስ branch ይፈጥራል። ግን ወደዛ አዲስ branch switch አያደርግልንም። Switch ለማድረግ እንደገና git checkout ብለን የ branch ኡን ስም፣ የፈጠርነውን branch ስም ጽፈን ነው switch የምናደርገው። ግን አሁን branch ን ፈጥረን ቀጥታ ወደዛ branch ም switch እንዲያደርግልን ከፈለግን branch እንፈጥራለን። ቀጥታ ወደዛ branch switch እንዲያደርግልን ከፈለግን የምንጠቀመው git ብለን checkout -b እንልና የ branch ኡን ስም እንጽፍና enter ስንለው አዲስ branch ይፈጥራል። በተመሳሳይ ደግሞ ወደዚሁ branch switch ያደርግልናል ማለት ነው። ማን? Git checkout -b የሚባለው command። አለበለዛ ደግሞ እንደዚሁ git branch ብለን ፈጥረን፣ git branch ብለን የ branch ስም ሰጠን ከፈጠርን በኋላ ወደዚህ branch፣ ወደ ፈጠርነው branch switch ለማድረግ git checkout ብለን የ branch ኡን ስም፣ የፈጠርነውን branch ስንሰጠው በሁለቱ branch ኦች መሃል switch ይደራረጋሉ ማለት ነው። ስንጠቀምበት የነበረውን ያስወግድና አዲስ የነበረውን branch ያመጣልናል ማለት ነው። ከዛ በኋላ የምንሰራው ማንኛውም ነገር ውስጥ እዛ branch ላይ ነው የምንሰራው ማለት ነው። Delete ማድረግ ከፈለግን ደግሞ አሁን branch ኡን ፈጠርን፣ ከዛ የምንፈልገውን task፣ የምንፈልገውን requirement ካሟላን በኋላ ከዚህ በኋላ ይህን branch አልፈልገውም ካልን git branch ብለን -d ብለን የ branch ኡን ስም ከሰጠነው ይደልትልናል ማለት ነው። ከዚህ በኋላ እንደዚህ ከሰራን በኋላ፣ branch ካረግን በኋላ merge ነው የምናደርገው። Merge ን ለማድረግ፣ merge ደግሞ ለምን ነው የሚጠቅም የሚለውን ስናይ፣ merge ለምንድን ነው የሚጠቅም የሚለውን ስናይ ሁለት branch ኦችን በአንድ ላይ combine የሚያደርግልን ነው merge። ዋናው branch አለ፣ ከዛ አሁን የፈጠርኩት branch አለ። ሁለቱ branch ኦች አንድ ላይ merge እንዲያረጉ ከፈለኩ፣ ከ git ብዬ merge ልና የ branch ኡን ስም ስነግረው ወደዚህ branch merge ያደርግልኛል ማለት ነው። አጋጣሚ ሆኖ branch ጋር እንደሰራው አንዱ branch ከሌላው branch የተለያየ ከሆነ የሰራሁት፣ አንደኛው ወደፊት ከቀደመ አንደኛው ወደኋላ ከቀደመ ሁለቱን እኩል ለማድረግ git rebase እላቸው ብዬ command ላይ ከጻፍኩኝ ሁለቱንም branch ኦች merge አረግና ያስተካክልልኛል ማለት ነው። በሁለቱ መሀል ያለውን difference ልይ እስኪ። በ main ኡና አሁን በፈጠርኩት branch መሀል ያለውን difference ልይ ካልሁኝ git diff ብዬ head ካልሁኝ እያንዳንዱን አንዱ ከአንዱ ያለውን difference ያሳየኛል ማለት ነው። አንዱ ከአንዱ ያለውን difference ያሳየኛል ማለት ነው። እስቲ እሱን በ command line ላሳያችሁ። Command line ላሳያችሁ። አሁን እቺ ባለፈው እንደምታስታውሷት remote local repository ያችን ናት። ባለፈው የፈጠርናት local repository። እዚች ውስጥ branch መፍጠር ነው የፈለኩ። እንደምታዩት አሁን እዚህ right click አድርጌ Git Bash here ልና right click አድርጌ Git Bash here ልና እዚህ ጋር CMD ን እንደከፈትኩ git ብዬ branch ካልኩኝ ምንድን ነው የሚያሳየኝ? የ branch ኡን ስም፣ አሁን የምጠቀምበትን branch። ይኸው እዚህ ጋር እንደምታዩት አንድ branch main የሚባል branch አለህ አለኝ። አሁን ይሄ የሚባል main የሚባለው branch እንዳለ እነዚህን በሙሉ የያዘ ነው። አሁን አዲስ branch ልፈጥር ከፈለኩ ይሄ እነዚህ በሙሉ የያዘውን ይዝና ከዚህ በኋላ የምሰራውን ምንድን ነው የሚያደርግልኝ? ከ branch አዲስ ከፈጠርኩት branch ላይ ነው የሚያደርግልኝ ማለት ነው። እስኪ አሁን አዲስ branch ልፍጠር። አዲስ branch ለመፍጠር የምንጠቀመው ምንድን ነው? Git ብዬ branch ብዬ የ branch ኡን ስም ከሰጠሁት ቀጥታ አዲስ branch ይፈጥርልኛል። ለምሳሌ test one የሚባል branch ልፍጠር። Git አልሁኝ፣ ከዛ branch አልሁኝ፣ ከዛ እዚህ ጋር የ branch ኡን ስም test one አልሁና enter አልሁኝ። Enter ስለው አሁን ፈጠረልኝ። እስኪ ተፈጥሯል አልተፈጠረ የሚለውን check ላድርገው። Git ብዬ branch ብዬ እንደዚህ ከዛ የ branch ኡን ስም branch ብዬ enter ስለው አያችሁት እዚህ ጋር test የምትለዋ branch ተፈጥራለች አለኝ። እዚህ ጋር main ኡ branch አለ። Main ኡ branch የምጠቀምበት ዋናው በአረንጓዴ አርጎ እዚህ ጋር እንትን ኮከብ ምልክት አርጎ ካመጣው የምንጠቀምበት branch ነው ማለት ነው። ይችኛዋ ግን አሁን የፈጠርኳት branch ናት። አሁን እንዴት አድርጌ ነው የፈጠርኳት? Git branch አልሁና ስም test one ብዬ ሰጠዋል። ይሄ አሁን ቀጥታ እንደዚህ ካረኩት ቀጥታ ይፈጥራል እንጂ ወደዚህ branch move አያደርግም። እዚህ ጋር እንደምታዩት main ነው የሚል። አሁን እኔ ግን የፈለኩት አዲስ branch ን ፈጥሮ ወደዛ branch ም switch እንዲያደርግ ከፈለኩኝ ምን እጠቀማለሁ? Git branch እልና minus b ብዬ git checkout ነው sorry git ብዬ checkout minus b ከዛ እስቲ test two ልበለው። Test two የሚባል enter ስለው ይኸው እንደምታዩት እዚህ ጋር test two ብሎ ቀየረው። አሁን የምሰራው test two ላይ ነው ማለት ነው። አሁን የምሰራው test two ላይ ነው። እስቲ git ልበልና branch ብዬ ስንት branch እንደፈጠርኩ ልየው። Git branch አልሁና enter ስለው git branch enter ይኸው እንደምታዩት test two አብርቷታል። ምክንያቱም አሁን እየተጠቀምኩ ያለው ማንን ነው ማለት ነው? Test two። እዚህ ጋር main እና test one የሚባሉ እዚህ ጋር ምን አሉ ማለት ነው? ሁለት ሶስት branch create አደረግኩ ማለት። ከዚህ በኋላ የምሰራውን የሚያስቀምጥልኝ የት ጋር ነው? እዚሽ test two የምትባለው ላይ ነው የሚያስቀምጥልኝ። ምክንያቱም እዚህ ጋር እንደምታዩት active የሆነው branch ማን ነው? Test two ነው ማለት ነው። እስኪ እዚህ ጋር አንድ document እዚህ ጋር እስቲ አንድ document አንድ ኮድ ልጻፍ። እስቲ እዚህ ጋር new ልበልና አንድ document እዚህ ጋር practice three የምትባል አንድ folder እዚህ ጋር አንድ text folder ፈጠርኩኝ። እዚሽ text ውስጥ የሆነ ነገር ልጻፍባት። እዚህ text ውስጥ የሆነ ነገር ልጻፍባት። Branch ይቺ 3 ላይ ማለት ነው። 3 ላይ welcome to መኖር ደጉ Tube አልኩና አሁንም እዚህ ጋር የሆነ ኮድ ጻፍኩኝ። Welcome to መኖር ደጉ Tube, in this class we learn about branch አልኩና እንደዚህ አዲስ እዚህ ጋር ፈጠርኩኝ ማለት ነው። አሁን እዚህ ጋር እንደምታዩት ሶስት branch ፈጠርኩኝ። እስቲ right click አረጉና right click አረግና Git Bash here ልበልና እስቲ status ኡን ንገረኝ ልበለው። Status ኡ አሁን እንደምታዩት እዚህ ጋር practice 3 የምትባል ፈጥሬያለሁ። የት ጋር ላይ? Test 2 የሚባል branch ላይ ማለት ነው። ከዛ git status ብዬ እንደዚህ check ሳደርገው practice 3 የሆነች txt ተፈጥራለች አለኝ። ይህቺ የተፈጠረችው የት ላይ ነው? Working environment ላይ፣ working directory ላይ። ይሄንን working directory ወደ index ወይም ወደ staging area ለመላክ የምንጠቀማለው ባለፈው እንደተማርነው git add እና dot enter። አዛ ደግሞ ምን አሁን ይሄ add አረኩት፣ ከ working directory ወደ index ወይም ወደ stage area ላኩት። ከዚህ በኋላ ይሄንን ወደ እዚህ ጋር save እንዲያደርግልኝ፣ local repository ላይ save እንዲያደርግልኝ commit ማድረግ አለብኝ። Git commit ብዬ -m እና እዚህ ጋር በትምህርተ ጥቅስ ውስጥ እዚች ጋር ምን አደርጋለሁ? Commit message ን I create practice 3 txt አልኩና እንደዚህ txt አልኩና እንደዚህ commit አረኩላቸው። አሁን እዚህ ጋር ምን ሌሎች አብረውኝ የሚሰሩ፣ አሁን እዚህ ጋር አብረውኝ የሚሰሩ ሁሉ ምን እንደፈጠርኩኝ እዚህ ጋር message ጻፍኩላቸው ማለት ነው። Message ጻፍኩላቸው። በዚህ message አይተው ምን እንዳደረኩኝ ይረዱኛል ማለት ነው። ከዛ enter እለዋለሁ ማለት ነው። So አሁን ይቺ ready ናት pull ወደዛ ወደ remote repository push ለመደረግ ማለት ነው። እስቲ remote repository ጋር ልሂድና አሁን እቺ practice 3 እዚህ ጋር ነው የፈጠርኳት። ይችን ወደ remote repository ሄዳለች አልሄደችም? እስቲ check ላርጋት። እስቲ እዚህ ጋር ልምጣና ጎግል ላይ እንመጣለን። ጎግል ላይ እንመጣለን። እዛ ጎግላችንን እንከፍትና እዚህ ጋር ምን search እናደርጋለን? እዚህ ጋር github.com፣ እንዳልኳችሁ ባለፈው github.com ብለን search እናደርግና sign in እናደርጋለን ማለት ነው። Sign in እናደርጋለን። ከዛ sign in እናደርግና ባለፈው እዚህ እንደምታስታውሱት practice 1 የምትባል repository ፈጥሬ ነበረ። አሁን የሰራሁት እያንዳንዱ ከዛ ውስጥ ነው። ይኸው እዚህ ጋር እንደምታዩት practice 2 እና welcome txt ብቻ ናቸው ያሉ እዚህ ጋር። እዚህ ጋር ደግሞ ስትመጡ፣ እዚህ ጋር local ኣችን ላይ ደግሞ፣ እዚህ ጋር local machine ኣችን ጋር ደግሞ እዚህ ጋር ስትመጡ ሶስት practice 3 የምትባል አለች። አሁን ቀጣይ ምን አረጋለሁ ማለት ነው? ቀጣይ ምን አረጋለሁ? ይቺ practice 3 ወደ remote ቷን push አረጋታለሁ ማለት ነው። እዚህ ጋር push አረጋታለሁ ማለት ነው። አሁን ሌላ ሰው የሚሰራ ቢኖር፣ ሌላ ሰው ከ back እዚህ ጋር remote repository ላይ ሌላ አብሮኝ የሚሰራ ቢኖር መጀመሪያ pull ነው ማድረግ ያለብኝ። ምክንያቱም እያንዳንዱ እየሰራ ወደዚህ push ስለሚያደርግ late ልሆን ስለምችል መጀመሪያ ምንድን ነው የሚደረገው? Pull ነው የሚደረገው። ግን እኔ already የራሴ ብቻ ስለሆነ push ስላላደረኩኝ ቀጥታ push አረጋለሁ ማለት ነው። Git push origin እና ማን test 2 ወደምትባለው፣ ምክንያቱም እዚህ ጋር ምንድን ነው branch ማን ነው? Test 2 ነው። ወደዚህ ነው push ማድረግ የፈለኩ። ስለዚህ git push origin እና test 2 እለዋለሁ ማለት ነው። Git push origin ከዛ ወደ test 2 enter ስለው ይኸው እንደምታዩት push አደረገው ማለት ነው። እስኪ እዚህ remote repository ጋር ልሂድ፣ refresh ላርገው። እስቲ refresh ላርገው። ይኸው እንደምታዩት test 2 አንድ push የተደረገ አለ። እሱም push የተደረገውን pull request ጠይቀ compare አድርገ pull request ጠይቀ merge አድርገው እያለኝ ነው። እዚህ ጋር branch አለችኝ።
እያት እዚህ ጋር መጣለች። Practice three የምትባለዋ መጣለች ማለት ነው። አያችኋት? እዛ ጋር ቅድም የጻፍኳት ኮድ እዚህ ጋር practice three መጣለች። አሁን ይቺ የመጣችው የት ጋር ነው? ይቺ የመጣችው የት ጋር ነው? Test two የሚባል branch ላይ ነው የመጣች። አሁን ይቺ branch ትክክል ኮዴን በትክክል ሰርቻለሁ። ስለዚህ ወደ main ኡ merge አርግልኝ ለማለት pull request ጠይቃለሁ። Compare አርግና pull request ጠይቃለኝ። እሺ ብዬ compare pull request አልኩት። ከዛ አየና እዚህ ጋር አየሁት። Okay ትክክል ነው ምናምን። ከዛ okay pull request ጠይቅ አልኩት። ከዛ pull request ጠየቀ ማለት ነው። Pull request ስጠይቅ እዚህ ጋር ምና merge አርጋቸው፣ ትክክል ነው merge አርጋቸው አለኝ። Merge pull request አልኩት። ከዛ confirm ሳረገው main ኡም branch ኡም ሁለቱ branch በትክክል merge አረጉ። ይኸው እዚህ ጋር እንደምታዩት pull request ጠይቋል። ማን ይታያል? ከማን? Test two ከሚባል branch። ይኸው እያንዳንዱ አሁን የሰራዋት ማለት ነው። እያንዳንዱ ከ main ኡ ላይ መጣች ማለት ነው። ከሜኑ ላይ መጣች ማለት ነው። ይህን ይመስላል የዛሬው ያዘጋጀውላችሁ ትምህርት። ስለተከታተላችሁኝ ከልብ አመሰግናለሁ። መኖር ደጉ የ YouTube channel ን subscribe አድርጉ እና ቤተሰብ ሁኑ። ከዛ በመቀጠል የምለቃቸው እያንዳንዱ ቪዲዮዎች እንዲደርሳችሁ የ notification ኗን button on አድርጉ። ትምህርቱ በጣም ጠቃሚ ስለሆነ እናንተም ከተጠቀማችሁበት ለጓደኞቻችሁ share አድርጉ፣ አብረው እንዲማሩ። አስተያየት ወይም የሆነ የምትሰጡኝ አስተያየት ካለ comment ላይ drop ብታደርጉልኝ ወዲያውኑ ለመመለስ ዝግጁ ነኝ። በሚቀጥለው ስለ merge ከ remote ኡ ላይ እዚህ local ላይ እንዴት ነው በ command line merge የምናደርገው የሚለውን እናያለን። ስለነበረን ቆይታ ከልብ አመሰግናለሁ። ቸር ያገናኘን።